ሚያዝያ 25 ቀን 2013 ዓ.ም። ጤና ይስጥልኝ አድማጮቻችን፣ እንደምናመሻችሁ። ከዶይቼ ቬለ የሚተላለፍላችሁ የቀጥታ ስርጭታችን ተጀምሯል። አብራችሁን ቆዩ። ታምራት ዲንሳ የዓለም ዜና ያቀርብልናል። ሂሩት መለሰ ደግሞ ስርጭቱን በመምራት እስከ ፍጻሜው አብሬያችሁ ዘልቃለሁ። ባለፈው አርብ ከአሶሳ ወደ መተከል እንዲሁም ከቡሬ ወደ ነቀምት ሲጓዙ በነበሩ ተሽከርካሪዎች ላይ በደረሱ ጥቃቶች ከ20 በላይ ሰዎች ሕይወት ማለፉ ተነግሯል። የኢትዮጵያ የሕዝብ ተወካዮች ምክር ቤት ህወሀትና ሸኔ በአሸባሪነት እንዲፈረጁ የቀረበውን የውሳኔ ሀሳብ በጥልቀት መርምሮ ውሳኔ እንዲያሳልፍ ተጠይቋል። በኢትዮጵያ የሚፈጸመው ማንነትን መሰረት ያደረገ ጥቃት እንዳሳሰባቸው የአሜሪካን የሕዝብ እንደራሴዎች አስታውቀዋል። ናይጄሪያዊቷ ጋዜጠኛ ቶቦሬ ኦቮሪ የዶይቼ ቬለ DW የ2021 ዓ.ም. ሀሳብን የመግለጽ ነጻነት ሽልማት አሸንፋለች። እነዚህን ጉዳዮች ዜና መጽሔት ያስቃኘናል። ሳምንታዊው ማህደረ ዜና የአሜሪካና የተባባሪዎቿ ሀገራት ጦር ከአፍጋኒስታን መውጣትና የሀገሪቱ ዕጣ ፈንታ ይመለከታል። ስፖርትም ከሳምንቱ መጨረሻ ስፖርታዊ እንቅስቃሴዎች ላይ ካተኮረ ዝግጅት ጋር ይጠብቀናል። ስርጭታችን በራዲዮ በ15275 ኪሎ ሄርዝ 19 ሜትር ባንድ እና በ17800 ኪሎ ሄርዝ 18 ሜትር ባንድ፣ ይቅርታ፣ 16 ሜትር ባንድ ላይ ይደመጣል። በሳተላይት በበድር 4 በ12111 ሜጋ ሄርዝ horizontal DWA 2፣ በዩቴልሳት 8 WB 11137 ሜጋ ሄርዝ horizontal DWA 2፣ በሆትበርድ 13 B 11727 vertical DW 08፣ እንደዚሁም በ SES 5 በ12034 ሜጋሄርዝ horizontal DW 08 ላይም ልታዳምጡን ትችላላችሁ። DW Amharic በተባለው application ወይም በፌስቡክ ገጻችን DW Amharic ስርጭታችንን በቀጥታ ማዳመጥና አስተያየት መስጠትም ትችላላችሁ። ወደ ቀዳሚው የዓለም ዜና ወስዳችኋለሁ። ታምራት ያቀርብልናል።
አመሰግናለሁ ሂሩት። ጤና ይስጥልን አድማጮች፣ እንደምናመሻችሁ። ርዕሶቹን በማስቀደም የዕለቱን የዓለም ዋና ዋና ዜናዎች እነሆ። የሶማሊያ ጠቅላይ ሚኒስትር በመዲናው ሞቃዲሾ አመፅ ያስነሳውን ምርጫ በተመለከተ እንዲሁም ረዘም ላለ ጊዜ የቆየውን አለመግባባት ለመፍታት የክልል መሪዎችን ወደ አዲስ የድርድር መድረክ ጋበዙም። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ሁለተኛ ዙር 5 ዓመታትን ድርጅቱን ለመምራት እንደገና ሊወዳደሩ መዘጋጀታቸውን ለእርሳቸው ቅርበት ያላቸው የመረጃ ምንጮች አስታወቁ። የካቺን ነጻነት ጦር ብሎ ራሱን የሚጠራው የሚያንማር ዋነኛው አማጺ ቡድን የመንግስት የጦር ሄሊኮፕተር መትቶ መጣሉን አስታወቀም። አማጽያኑ ሄሊኮፕተሩን መትተው የጣሉት የአየር ጥቃት እየሰነዘረ በነበረበት ወቅት መሆኑን የቡድኑ ባለስልጣናት ተናግረዋል። ኢራን ከዩናይትድ ስቴትስ ጋር ከምታደርገው የኒውክሌር መርሃ ግብር ንግግር ጎን ለጎን እስረኞች ለመለዋወጥ በሚቻልበት ሁኔታ ላይ ከስምምነት ተደርሷል በሚል በመገናኛ ብዙኃን የቀረበውን ዘገባ አስተባበለች። ኢራን ማስተባበያዋን የሰጠችው የኢራን መንግስታዊ ቴሌቪዥንን ጨምሮ የመረጃ ምንጮች ቴህራንና ዋሽንግተን እስረኞችን እንደሚለዋወጡ መዘገባቸውን ተከትሎ ነው። ዜናውን በዝርዝር። የሶማሊያ ጠቅላይ ሚኒስትር በመዲናው ሞቃዲሾ አመፅ ያስነሳውን ምርጫ በተመለከተ እንዲሁም በአገሪቱ ረዘም ላለ ጊዜ የቆየውን አለመግባባት ለመፍታት የክልል መሪዎችን ወደ አዲስ የድርድር መድረክ ጋበዙም። በነውጥ ውስጥ የሰነበተችው ሶማሊያ ለዓመታት እጅግ የከፋ የፖለቲካ ቀውስ እያጋጠማት ሲሆን፣ ፕሬዚዳንቱ ምርጫ ሳያካሂዱ ስልጣናቸውን በ2 ዓመት ማራዘማቸውን ተከትሎ በኋላ ባለፈው ሳምንት የመንግስት ወታደሮችን ጭምር ለሁለት ከፍሎ ያታኮሰ ግጭት ተፈጥሮ ነበር። ፋርማጆ በሚል ቅጽል ስማቸው የሚታወቁት ፕሬዚዳንት ሞሐመድ አብዱላሂ ሞሐመድ በሳምንቱ መጨረሻ ላይ ስልጣናቸውን የሚያራዝመውን ውሳኔ ገትተው ምርጫ እንዲደረግ ከወሰኑም በኋላ የተቃዋሚ ኃይሎች ከመዲናዋ ሞቃዲሾ እንዳለቀቁ ተነግሯል። ፋርማጆ ነውጥ የቀሰቀሱባቸው ተቃዋሚዎቻቸውን እንዲያነጋግሩና የሚደረገውን ድርድር እንዲመሩ ጠቅላይ ሚኒስትር መሐመድ ሁሴን ሮበሌን ሰይመዋል። በዚህም ጠቅላይ ሚኒስትሩ በያዝነው ወር መጨረሻ አምስት የሶማሊያ የራስ ገዝ አስተዳደር ክልል መሪዎችን በክብ ጠረጴዛ ዙሪያ ለመነጋገር መጋበዛቸውን የሀገሪቱ መንግስት ቃል አቀባይ አስታውቋል። ነገር ግን በአስር ሺዎች የሚቆጠሩ ዜጎች ከቤት ንብረታቸው እንዲፈናቀሉ ያስገደደውን ግጭት ተከትሎ በተቃዋሚ ምሽጎች ውስጥ ያሉ አንዳንድ ተዋጊዎች የሞቃዲሾ ከተማን ለመልቀቅ ፈቃደኛ እንዳልሆኑ ተነግሯል።
የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም ሁለተኛ ዙር 5 ዓመታት ድርጅቱን ለመምራት እንደገና ሊወዳደሩ መዘጋጀታቸውን ለእርሳቸው ቅርበት ያላቸው የመረጃ ምንጮች አስታወቁም። የመረጃውን መውጣት ተከትሎ ድርጅቱን ለመምራት መወዳደር የሚፈልጉ ሌሎች ሰዎች ይኑሩ አይኑሩ አለመታወቁን ሮይተርስ የዜና ወኪል ዘግቧል። የ56 ዓመቱ ዶክተር ቴድሮስ አድሃኖም የዓለም የጤና ድርጅት ዋና ዳይሬክተር ሆነው የተመረጡት በጎርጎርሳውያኑ 2017 ነበር። ድርጅቱን በመምራትም የመጀመሪያው አፍሪካዊ ናቸው። ድርጅቱን ለመምራት ለሁለተኛ የኃላፊነት ዘመን መወዳደር ይፈልጋሉ ወይ ተብለው በተደጋጋሚ በአደባባይ ለሚነሳላቸው ጥያቄዎች በዝምታ ማለፍ ይመርጡ የነበሩት ዶክተር ቴድሮስ አሁን ግን ቀጣዩን 5 ዓመታት ድርጅቱን የመምራት ፍላጎት እንዳላቸው ነው የተነገረው። ዶክተር ቴድሮስ የመጀመሪያውን የኃላፊነት ዘመናቸው የኮቪድ-19 ዓለም አቀፍ ወረርሽኝን ጨምሮ ዓለም በዋና ዋና ወረርሽኞች ውስጥ በወደቀችበት ወቅት መሆኑ በጥንካሬም ሆነ በነቀፋ ውስጥ ማለፋቸው ተመልክቷል። የቀድሞ የዩናይትድ ስቴትሱ ፕሬዚዳንት ዶናልድ ትራምፕ አስተዳደር ቴዎድሮስ የኮቪድ-19 ወረርሽኝ የተከሰተበት የመጀመሪያዎቹ ቀናት ከቻይና አንጻር የያዙት የአቋም መለሳለስ ይተቿቸዋል። የእስራኤል የሀገር ግዛት አስተዳደር ባለፈው አርብ በአይሁድ ሃይማኖታዊ ክብረ በዓል ላይ በተፈጠረ መጨናነቅ ለጠፋው የሰዎች ሕይወት ምርመራ መጀመሩን አስታወቀም። የተፈጠረውን የሰዎች መጨናነቅ አስቀድሞ መቆጣጠር ይቻል ነበርም ብሏል። በአደጋው 16 ሕፃናትና ወጣቶችን ጨምሮ የ45 ሰዎች ሕይወት ጠፍቷል። አደጋው እስራኤል በሰላማዊ ወቅት ካጋጠማት አደጋዎች ሁሉ እጅጉን አስከፊው ነውም ተብሎለታል። በአደጋው ሕይወታቸውን ያጡና ጉዳት የደረሰባቸው አብዛኞቹ የኦርቶዶክስ እምነት ተከታዮች እንደነበሩ የፈረንሳይ ዜና አገልግሎት ዘገባ ያመለክታል። አደጋው በደረሰበት ወቅት አንዳንድ ምዕመናን ከአደጋው ማምለጥ ወደሚያስችላቸው ከፍ ያለ መንገድ እንዳይገቡ በመከልከላቸው ፖሊስን ተጠያቂ አድርገዋል። የሰሜን እስራኤል ፖሊስ አዛዥ ሺሞን ላቪ የሚመጣውን ተጠያቂነት ለመቀበል ዝግጁ መሆናቸውን ተናግረዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁን የአደጋው መንስኤ እንዲመረመር ጠይቀዋል። ነገር ግን የመከላከያ ሚኒስትሩ ቤን ጋንትዝ ጨምሮ አብዛኞቹ ምርመራው በእስራኤል ከፍተኛ የምርመራ ደረጃ መታየት እንዳለበት ጠቁመዋል። በመቶ ሺዎች የሚቆጠሩ ሰዎች በሚታደሙበት በዚሁ ሃይማኖታዊ ክብረ በዓል ያለው ጥገና ውስን እንደሆነና በሕገ ወጥነት የተገነቡ ሌሎች ተጨማሪ ግንባታዎች በውስጣቸው ያሉትን ሰዎች አደጋ ላይ ሊጥሉ እንደሚችሉ ከ10 ዓመት በፊት ተደርጎ የነበረ አንድ ጥናት ማመልከቱን ዘገባው አያይዞ ገልጿል። የካቺን ነጻነት ጦር ብሎ ራሱን የሚጠራው የሚያንማር ዋነኛው አማጺ ቡድን የመንግስት የጦር ሄሊኮፕተር መትቶ መጣሉን አስታወቀም። አማጽያኑ ሄሊኮፕተሩን መትተው የጣሉት የአየር ጥቃት እየሰነዘረ በነበረበት ወቅት መሆኑን የቡድኑ ባለስልጣናት ተናግረዋል። የሀገሪቱ ወታደራዊ ምክር ቤት ዛሬ ጠዋት ከ2 ሰዓት ጀምሮ በወታደራዊ አውሮፕላኖችና ሄሊኮፕተሮች ተደግፈው ጥቃት ሰንዝረውብናል ያሉት የአማጽያኑ የመረጃ ኃላፊው ናውቡ ጠዋት 4 ሰዓት ከ20 አካባቢ ካቺን ግዛት ውስጥ በምትገኘው ሜኦማው ከተማ አቅራቢያ በሰነዘሩት የመልሶ ማጥቃት የጦር ሄሊኮፕተሩን መትተው መጣላቸውን ገልጸዋል። ነገር ግን የሀገሪቱ ወታደራዊ ባለስልጣናት በጉዳዩ ላይ ያሉት ነገር እንደሌለ ሮይተርስ የዜና ወኪል ዘግቧል። በሀገሪቱ ሰሜናዊና ምዕራባዊ ዳርቻዎች በሀገሪቱ መንግስትና በአናሳዎቹ የካቺን ጎሳ አማጽያን መካከል እየተደረገ ባለው በዚሁ ጦርነት በሺዎች የሚቆጠሩ ሰላማዊ ሰዎች ከቤት ንብረታቸው ሳይፈናቀሉ እንዳልቀረ የተባበሩት መንግስታት ድርጅት ያወጣው መረጃ አመልክቷል። የኮቪድ-19 ወረርሽኝ ብርቱ ጉዳትን እያደረሰባት የምትገኘው ህንድ በተዋሲው የተያዙ ሰዎች ቁጥር ዛሬ ከ20 ሚሊዮን ተሻገረም። ሀገሪቱ በገጠማት የኦክሲጅንና የመተንፈሻ ቁሳቁስ እጥረት በተዋሲው ሳቢያ የሚሞቱ ሰዎች በየዕለቱ ክብረ ወሰን እየተመዘገበ ቀጥሏል። ሆስፒታሎች ታማሚዎችን ማስተናገድ ከአቅም በላይ የሆነባቸው መምጣቱን ተከትሎ ለዓለም አቀፍ የክትባትና የመተንፈሻ ቁሳቁስ አምራቾች በፍጥነት የይድረሱልን ጥሪ እያሰሙ ነው። ባለፈው 24 ሰዓት ውስጥ ብቻ ህንድ 368,147 በተዋሲው የተያዙ ሰዎች ተመዝግቦባታል። ይህም በየዕለቱ ከ300 ሺህ በላይ በተዋሲው የተያዙ ሰዎች ቁጥር ለ10ኛ ቀን መመዝገቡን ነው የጀርመን ዜና ምንጭ የዘገበው። በተመሳሳይ ቀን በኮሮና ምክንያት 3417 ሰዎች ሕይወት አልፏል። ሁለተኛው ሳምንቱን በያዘው የህንድ የኮሮና ማዕበል ጉዳቱን የከፋ ያደረገው ከጤና መድህን ዋስትና ጋር ተያይዞ ባለስልጣናት የተከተሉት መንገድ በአጋዥ መሳሪያዎች ሕይወታቸው ሊተርፍ የሚችል ሰዎችን ለህልፈት መዳረጉ እንደሆነ ነው የተገለጸው። ይህንኑ ተከትሎም ህንድ በመላው ዓለም በወረርሽኙ ብርቱ ጉዳት ካደረሰባቸው ዩናይትድ ስቴትስና ብራዚል ቀጥሎ ሶስተኛዋ ተጠቂ ሀገር ሆናለች። ይህ ዶቼ ቬለ ነው።
ኢራን ከዩናይትድ ስቴትስ ጋር የምታደርገው የኒውክሌር መርሃ ግብር ንግግር ጎን ለጎን እስረኞች መለዋወጥ በሚቻልበት ሁኔታ ላይ ከስምምነት ተደርሷል በሚል በመገናኛ ብዙኃን የቀረበውን ዘገባ አስተባበለች። ኢራን ማስተባበያውን የሰጠችው የኢራን መንግስታዊ ቴሌቪዥንን ጨምሮ የመረጃ ምንጮች ቴሄራንና ዋሽንግተን እስረኞችን እንደሚለዋወጡ መዘገባቸውን ተከትሎ ነው። በዘገባው የዩናይትድ ስቴትስ የሕዝብ እንደራሴዎች ምክር ቤት አሳደረ በተባለው ጫና ሀገራቱ በሚያደርጉት የኒውክሌር ንግግር ማዕቀፍ ውስጥ ዩናይትድ ስቴትስ አራት ኢራናውያንን በመልቀቅና 7 ሚሊዮን ዶላር ለመክፈል ስትስማማ በምትኩ ኢራን አራት አሜሪካውያን ሰላዮችን ትለቃለች ይላል። ነገር ግን የኢራን የውጭ ጉዳይ ሚኒስትር ቃል አቀባይ ሰኢድ ካቲብዛዴህ ዘገባዎቹ ያልተረጋገጡ ናቸው ሲሉ አስተባብለዋል። ዩናይትድ ስቴትስም በተመሳሳይ ወጣ የተባለውን ዘገባ አስተባብላለች። አራቱን አሜሪካውያን ለማስለቀቅ የተደረሰ ስምምነት የለም ሲሉ የዋይት ሀውስ ኃላፊ ሮን ክሌይን ተናግረዋል። የሆነ ሆኖ ኃላፊው ምንም እንኳ አሜሪካውያኑን ለማስለቀቅ ለጊዜው የተደረሰ ስምምነት ባይኖርም በፍጥነት ለማስለቀቅ ጠንክረን እንሰራለን ማለታቸው ተሰምቷል። ይህ ዶይቼ ቬለ ነው። አድማጮች፣ የዕለቱን ዜናዎች ከማብቃታችን በፊት ርዕሶቹን አንድ አፍታ ላስታውሳችሁ። የሶማሊያ ጠቅላይ ሚኒስትር በመዲናዋ ሞቃዲሾ አመጽ ያስነሳውን ምርጫ በተመለከተ እንዲሁም ረዘም ላለ ጊዜ በሀገሪቱ የቆየውን አለመግባባት ለመፍታት የክልል መሪዎችን ወደ አዲስ የድርድር መድረክ ጋበዙም። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም ሁለተኛ ዙር 5 ዓመታትን ድርጅቱን ለመምራት እንደገና ሊወዳደሩ መዘጋጀታቸውን ለእርሳቸው ቅርበት ያላቸው የመረጃ ምንጮች አስታወቁም። የካቺን ነጻነት ጦር ብሎ ራሱን የሚጠራው የሚያንማር ዋነኛው አማጺ ቡድን የመንግስት የጦር ሄሊኮፕተር መትቶ መጣሉን አስታወቀም። አማጽያኑ ሄሊኮፕተሩን መትቶ የጣሉት የአየር ጥቃት እየሰነዘረ በነበረበት ወቅት መሆኑን የቡድኑ ባለስልጣናት ተናግረዋል። ኢራን ከዩናይትድ ስቴትስ ጋር ከምታደርገው የኒውክሌር መርሃ ግብር ንግግር ጎን ለጎን እስረኞች መለዋወጥ በሚቻልበት ሁኔታ ላይ ከስምምነት ተደርሷል በሚል በመገናኛ ብዙኃን የቀረበውን ዘገባ አስተባበለች። ኢራን ማስተባበያውን የሰጠችው የኢራን መንግስታዊ ቴሌቪዥንን ጨምሮ የመረጃ ምንጮች ቴሄራንና ዋሽንግተን እስረኞችን እንደሚለዋወጡ መዘገባቸውን ተከትሎ ነው። ዜናው በዚሁ አበቃ።
በዜና መጽሔት ወደ ተቀናበረው የመጀመሪያው ዘገባ ስናልፍ ባለፈው አርብ ሚያዝያ 22 2013 ዓ.ም ከአሶሳ ወደ መተከል እንዲሁም ከቡሬ ወደ ነቀምቴ መስመር ሲጓዙ በነበሩ ተሽከርካሪዎች ላይ ታጣቂዎች ጥቃት ማድረሳቸውን የአካባቢው ነዋሪዎች ተናግረዋል። በሁለቱም ስፍራዎች በደረሱ ጥቃቶች ከ20 በላይ ሰዎች ሕይወት ማለፉን ከጥቃቱ የተረፉ ሰዎች አስታውቀዋል። የሆሮ ጉድሩ ወለጋ ዞን አስተዳዳሪ ጥቃት መፈጸሙን ያረጋገጡ ሲሆን የጉዳት መጠኑን ግን አልገለጹም። የሆሮ ጉድሩ ወለጋ ዞን ፖሊስ አዛዥ ኮማንደር ብርሃኑ የባሳ 15 ሰዎች በቡሬ መስመር ሕይወታቸው ማለፉን መናገራቸውን ከኢትዮጵያ ቴሌቪዥን የተገኘው መረጃ ያመለክታል። በመተከል ዞን በጉባ ወረዳ በደረሰው ጥቃት ደግሞ የመንግስት ጸጥታ ኃይሎች ላይም ጉዳት መድረሱ ተገልጿል። ነጋሳ ደሳለኝ ከአሶሳ ዘገባ ልኮልናል።
በምዕራብ ኢትዮጵያ በሚገኙ የተለያዩ ስፍራዎች በዜጎች ላይ የሚደርሱ ተደጋጋሚ ጥቃቶች ምክንያት የበርካቶች ሕይወት ሲያልፍና ሌሎች ደግሞ ሲፈናቀሉ መስማት እየተለመደ መጥተዋል። ባለፈው አርብ ከአሶሳ ወደ መተከል ሲሄዱ የነበሩ ከሁለት በላይ ተሽከርካሪዎች ላይ በደረሰው ጥቃትም የሰዎች ሕይወት ማለፉንና ንብረት ላይም ጉዳት መድረሱን ከጥቃቱ የተረፉ ሰዎች በስልክ ለዲደብሊው ገልጸዋል። ጠዋት 3 ሰዓት አካባቢ በመተከል ዞን ጉባ ወረዳ ማንጎ በተባለ ቀበሌ ሲደርሱ በተከፈተው ተኩስ ነው የሰዎች ሕይወት ያለፈው። ተማሪዎችና የጤና ባለሙያዎች በመኪናው ተሳፍሮ እንደነበረም ተገልጸዋል። በዕለቱ በአጠቃላይ 37 ሰዎች በተለያዩ መኪኖች ተሳፍረው ወደ ግልገል በለስ ከተማና ማንኩሽ እያቀኑ እንደነበረም አክለዋል።
ከአባይ ተሻግረን በቃ ይሄ ማንጎ ሰፈር የሚባል አለ። ማንጎ ሰፈር ወደ 9 ኪሎ ሜትር ካለፍን በኋላ በቃ ተደብቆ የነበረው ይሄ ጽንፈኛ ኃይል ዝም ብሎ ተኩስ ጀመሩ። በቃ እኛ ጋር ልዩ ኃይል እኛ ፊት ለፊት ሲያጅበን የነበረ መጡ። ስለዚህ የእኛ መኪናም ተመታ፣ ከኋላም የመጣ መኪና ተማሪዎችም ተመተዋል እዛው፣ የኋለኛው መኪናም ተገልብጠዋል። ቀጥሏል። አንድ ሴት እና ልጆቿ ጋር ሶስት፣ አንድ ተማሪ አላጌ ኮሌጅ ተማራቂ አራት እና አንድ ሾፌር አምስት። ግን አንዱ ልጅ አሁን እየቀበረን ነው ተማሪው ሲደመር ጸጥታ አካል ስድስት፣ ስለዚህ 11 ይሆናል ማለት ነው። ሌሎች ደግሞ ልዩ ኃይል 9 የት እንደገቡ አናውቅም። በህይወት አሉ፣ በጫካ ነው አሁን።
እየተፈላለጉ ነው ከነሱ የሚመለከታቸው አካል ጋር።
ከመተከል ዞን ኮማንድ ፖስት የስራ ኃላፊዎች በስልክ መረጃ ለማግኘት እንዲሁ ጥረት ብናደርግም ስልካቸው ባለመነሳቱ ሀሳባቸውን ማካተት አልተቻለም። በተመሳሳይ ባለፈው አርብ ከምዕራብ ጎጃም ቡሬ ወደ ነቀምት መስመር ሲሄድ ነበር በተባለው ተሽከርካሪ ላይ በደረሰው ጥቃት እንደዚሁ የሰዎች ሕይወት ማለፉን የአካባቢው ነዋሪዎች ተናግረዋል። አንድ ስማቸው እንዲገለጽ ያልፈለጉ በአሙሩ ወረዳ ገምሳ በሚባል ከተማ ነዋሪ እንደነገሩን ከሞቱት በተጨማሪ ሰዎች መታገታቸውን ጠቁመዋል። በመኪና ከመጡት መንገደኞች መካከል የተወሰኑት ወደ ጊዳ አያና ወረዳ መግባታቸውንም አክለዋል።
ወደ አማራ ክልል ወደ ኦሮሚያ ክልል የሚገባ መኪና የለም። ከዛ ላይ መኪናውን መጥተው አቁመው 15 ሰዎች ገለዋል። ሌሎቹ ደግሞ ቆስለዋል። ያው የህግ አካል ወዲያውኑ ደርሶላቸዋል።
የሆሮ ጉዱሩ ወለጋ ዞን ዋና አስተዳዳሪ አቶ በቀለ ደቻሳ በተሽከርካሪ ላይ ጥቃት መፈጸሙን ያረጋገጡ ሲሆን የደረሰውን የጉዳት መጠን ግን አልገለጹም። የዞኑ ፖሊስ አዛዥ ኮማንደር ብርሃኑ የባሳ ከቡሬ ወደ ነቀምት ሲያቀና በነበረው መኪና ውስጥ የነበሩ በርካታ ሰዎች ሕይወት ማለፉን ስለመናገራቸው ከኢቲቪ ያገኘነው መረጃ ያመለክታል። ሌሎች መንገደኞችን መታገታቸውን እንደዚሁ ጠቁመዋል።
በአሙሮ ወረዳ ላይ ነው ይሄ ክስተት የተደረገው። ከቡሬ ጎጃም ወደዚህ ወደ ነቀምት ቡሬ ጎጃም ነው አንድ መኪና የህዝብ መኪና ህዝብን ጭኖ ወደዚህ በመሄድ ላይ ያለ የአባይ ወንዝን ያንን የአባይ ወንዝ እንደተሻገረ የሆነ ዳገት ይዞ ልክ ወደ 10 ኪሎ ሜትር ወደኛ ወረዳ ሳይገባ ነው ይሄ ድርጊት የተፈጸመው፣ ይሄ ክስተት የተከሰተው ማለት ነው። ህዝብ ሰላማዊ ህዝብን ጭኖ እያለ ያንን መኪና አስቆሞ ነው ይሄንን እርምጃ የወሰዱት። ካስቆሙ በኋላ መኪናውን መልሶ ወደ ቡሬ ጎጃም ወደ አባይ ሸለቆ ወደ አባይ በረሃ መልሶ ያንን ህዝብ ካወረዱ በኋላ ነው ይህንን እርምጃ የወሰዱት። ወደ 15 ይሆናል ተመቶ ቆስሎ የሄደም አለ። እሱን እንለያለን።
ከመስከረም ወር ወዲህ በምዕራብ ኢትዮጵያ የሚገኙ የተለያዩ ስፍራዎች በተሽከርካሪ ላይ በሚደርሱ ጥቃቶች ምክንያት የበርካታ ሰዎች ሕይወት እያለፈ ይገኛል። ለDW ዘገባ ነጋሳ ደሳለኝ ከአሶሳ።
በሚኒስትሮች ምክር ቤት በአሸባሪነት እንዲፈረጁ የውሳኔ ሀሳብ የቀረበባቸው ህወሓትና ሸኔ ውሳኔው ከጸና በረዥም ጊዜ ሂደት የህዝብ ጸጥታ፣ የአገር ሰላም ስጋት መሆናቸው ይቀንሳል ተባለ። ዶይቼ ቬለ ያነጋገራቸው የህግ ባለሙያዎች የህዝብ ተወካዮች ምክር ቤት የውሳኔ ሀሳቡን የሚያጸናውና ተግባራዊ የሚደረግ ከሆነ ፍርድ ቤቶች ብዙ ሰዎች ያለአግባብ እንዳይንገላቱ በህግና ማስረጃ ላይ የተመሰረተ ጥንቃቄ የተሞላበት ተጠያቂነት እንዲያስከትሉ ጠይቀዋል። ምክር ቤቱ የውሳኔ ሀሳቡን ከማጽደቁ በፊት ጉዳዩን በጥልቀት መርምሮና ማስረጃዎችን ጠይቆ ኃላፊነት የተሞላ ውሳኔ ሊያሳልፍ እንደሚገባም ጠቁመዋል። ሶሎሞን ሙጬ።
የሚኒስትሮች ምክር ቤት ሚያዝያ 23 ቀን 2013 ዓመተ ምህረት ባወጣው መግለጫ ባለፉት 3 ዓመታት የበርካታ ዜጎች ሕይወት ጠፍቷል፣ አካላቸው ጎድሏል፣ ንብረታቸውም ወድሟል፣ ከቀያቸውም በርካቶች ተፈናቅለዋል ይላል። ይህም ሕዝብ ቀጣይነት ባለው ስጋትና ፍርሃት ውስጥ እንዲኖር በማድረግ መንግስት ላይ እምነት እንዲያጣ፣ ዜጎችም እርስ በርስ እንዳይተማመኑ ማድረግ መሆኑን አትቷል። እነዚህ ሁሉ ድርጊቶች የሀገረ መንግስቱን ሕልውና አደጋ ላይ ለመጣል የተፈጸሙ መሆናቸውንም የሚኒስትሮች ምክር ቤት ገልጿል። ህዝባዊ ወያኔ ሓርነት ትግራይና ሸኔ የሽብር ወንጀልን ዓላማቸው አድርገው የሚንቀሳቀሱ በመሆኑና የድርጅቶቹ የስራ አመራር ወይም ውሳኔ ሰጪ አካላት ወንጀሉን አምነው የተቀበሉት ወይም አፈጻጸሙን እየመሩት በመሆኑ ድርጅቶቹ በሽብርተኛ ድርጅትነት እንዲሰየሙ የውሳኔ ሀሳብ አቅርበዋል። የህግ ጠበቃና አማካሪ የሆኑት አቶ አማሃ መኮንንን በዚህ ጉዳይ ጠይቀናቸው ሀሳባቸውን አጋርተውናል።
አንዴ ኦነግ ሸኔ ይባላል። አሁን በሚኒስትሮች ምክር ቤት የውሳኔ ሀሳብ ላይ ደግሞ የተባለው ሸኔ ቋንቋ ነው። ከኦነግ ጋር የተገናኘ ሆኖ አይታይም። ይሄ እንግዲህ የራሱ ምክንያት ይሆናል። ሸኔ አለ የለም፣ ሸኔ የኦነግ የስራ አስፈጻሚ ማለት ነው የሚባል ትንታኔ ሲሰጥ ሰምተናል። ዞሮ ዞሮ በዚህ ቡድን ስም እጅግ እጅግ አሰቃቂ የሚባሉ ግድያዎች፣ ንብረት ማውደም፣ ሰዎችን የመጥለፍ እርምጃዎች ሲወሰዱ ቆይተዋል። ይሄ ድርጅት እንግዲህ ዓላማውን በኃይል ለማስፈጸም ሲንቀሳቀስ ነው የምናውቀው። ስለዚህ በአሸባሪነት እንዲሰየም የውሳኔ ሀሳብ መቅረቡ ተገቢነት አለው ብሎ መውሰድ ይቻላል። ህወሓትን በሚመለከት እንግዲህ እንደምናውቀው ይሄ ድርጅት ህወሓት ደግሞ እስከ ቅርብ ጊዜ ድረስ በህግ ተመዝግቦ አገርን ሲመራ የነበረ ድርጅት ነው። ከለውጡ በኋላ ግን አመራሮቹ በተለይ ከፌዴራል መንግስት ጋር አለመግባባት፣ ያው ከጊዜ ወደ ጊዜ እያደገ የመጣ አለመግባባት፣ የለውጡን ሂደትም ያለመቀበል ነገር አይተናል። ከዛ በኋላ ደግሞ እንግዲህ የመጨረሻው ፌዴራል መንግስቱ ጋር ግጭት ውስጥ ኃይል የቀላቀለ ግጭት ውስጥ የገባበትን ሁኔታ እናውቃለን።
ከዛ በኋላ ምርጫ ቦርድ ይህን ድርጅት ህልውና እንዲከስም አድርጓል። ከዛ በኋላ አመራሮች እንግዲህ ተበትነው በመንግስት ሀብት በመንግስት መሳሪያ ከፌዴራል መንግስቱ ጋር ግጭት ውስጥ የገቡበት ሁኔታ ነው ያለው። ስለዚህ የገባ ይመስለኛል የሽብርተኝነት ትርጓሜ ማዕቀፍ ውስጥ ሊወድቅ እንደሚችል መገመት ይቻላል። ከዛ በኋላ የሚያደርጋቸው እንቅስቃሴዎች።
ባለፈው ዓመት የተሻሻለው የሽብር ወንጀል ለመከላከልና ለመቆጣጠር የወጣው አዋጅ ቁጥር 1176 ማንኛውም ሰው የፖለቲካ፣ የሃይማኖት ወይም የርዕዮተ ዓለም ዓላማውን ለማራመድ ህዝብን ወይም የተወሰነ የህብረተሰብ ክፍልን በማሸበር መንግስትን ለማስገደድ መሞከርን ይከለክላል። የሚኒስትሮች ምክር ቤት ባወጣው ውሳኔ ሀሳብ መሰረትም ከተሰየሙ የሽብር ድርጅቶች ጋር ትብብር፣ ትስስር ወይም የሀሳብና የተግባር ዝምድና ያላቸው ድርጅቶችና ግለሰቦች ላይ ውሳኔው ተፈጻሚ ይሆናል ብሏል። የዚህ ውሳኔ ተፈጻሚነት የጸና እንደሆነ ውጤቱ ምን ሊሆን ይችላል ብለንም አቶ አማሃን ጠይቀናቸዋል።
እነዚህ ድርጅቶች በረጅም ጊዜ ሂደት ውስጥ ስጋት ለህዝቡ ጸጥታ፣ ለሀገር ሰላም ስጋት የሚሆንበት ሁኔታ በእጅጉ ይቀንሳል ብዬ ገምታለሁ። በሽብርተኝነት የመሰየም ውጤት እንግዲህ ምንድን ነው? እነዚህን ድርጅቶች መምራት የሚያስጠይቅ ነው የሚሆነው። የእነዚህ ድርጅቶች አባል መሆን የሚያስጠይቅ ነው የሚሆነው። እነዚህን ድርጅቶች በማናቸውም ሁኔታ መደገፍ፣ ከእነዚህ ድርጅቶች ጋር መተባበር የሚያስጠይቅ ነው የሚሆነው። ስለዚህ በእጅጉ አቅም የሚያሳጣቸው ነው የሚሆነው።
በአምቦ ዩኒቨርሲቲ የህግ መምህር የሆኑት አቶ ሚኪያስ በቀለ የውሳኔ ውጤትን በተመለከተ አዝማሚያው ምን ሊሆን እንደሚችልም ጠይቀናቸው ምላሽ ሰጥተውበታል።
በመጀመሪያ ደረጃ ያው ህጋዊ ሰውነታቸውን ያውቃሉ ነው። Legal personality ከነበራቸው ጠቅላይ አቃቤ ሕግ ለፍርድ ቤት አቅርቦ ፍርድ ቤቶች ናቸው እነዚህን ድርጅቶች ሊያፈርሷቸው የሚችሉት ማለት ነው። ያፈርሷቸዋል፣ ህጋዊ ሰውነታቸውን ይሰርዟቸዋል። ከዛ በኋላ እነዚህ ሽብርተኛ የተባሉ ድርጅቶች ከሌላ ከማንም ሶስተኛ ወገን ጋራ ግንኙነት መፈጸም አይችሉም። ከእነሱ ጋር የሚደረግ ግንኙነትም ከመጀመሪያው ውጤት የሌለው ህገወጥ ግንኙነት ይሆናል ማለት ነው። ንብረቱን በሚመለከት ደግሞ በቀጥታ ለመንግስት እንዲወረስ ይሆናል ማለት ነው። ይሄ ነው የሚሆነው ውጤቱ። አጠያያቂ የሆነው አንዱ ነገር ምንድን ነው? ሸኔ የሚባል ድርጅት አለ ወይ የሚለው ነገር ነው። ራሱን ሸኔ ብሎ recognize የሚያደርግ፣ ራሱን የሚጠራ ቡድን አይታወቅም። እንግዲህ መንግስት ማለት የፈለገው የኦሮሞ ነጻ አውጪ ግንባርን የ military wing ለማለት የፈለገ ይመስለኛል። ምክር ቤቱ በደንብ አድርጎ መርምሮ እነዚህ ድርጅቶች ደግሞ ራሳቸውን የሚከላከሉበትን እድልም ሰጥቶ የሽብርተኛ ድርጅት ነው የሚለውን ስያሜ ሊሰጥ ይችላል ማለት ነው።
የህግ ጠበቃና አማካሪው አቶ አማሃ መኮንን ውሳኔው በህዝብ እንደራሴዎች የሚጸድቅ ከሆነ በተለይ ህወሓት በትግራይ፣ ሸኔ በኦሮሚያ መሰረታቸውን ያደረጉበት ህዝብ ላይ ያልተገባ እንግልት እንዳይኖር በተለይም ፍርድ ቤቶች ከፍተኛ ኃላፊነት ይጠብቃቸዋል ብለዋል።
እነዚህ ድርጅቶች በህዝብ ተወካዮች ምክር ቤት አሸባሪ ተብለው የሚሰየሙ ከሆነ ብዙ ሰዎች የእነዚህ ድርጅቶች አመራር አባላት ወይም ድጋፍ ሲሰጡ ተገኙ፣ ተባበሩ በሚል ሊከሰሱ ይችላሉ ሰዎች። ስለዚህ ፍርድ ቤቶች በጥንቃቄ በእያንዳንዱ ጉዳይ ላይ በእርግጥም አባል ነው ወይ ወይም አባል ነች ወይ፣ አመራር ነው ወይ አመራር ነች ወይ፣ ድጋፍ ሰጥቷል አልሰጠም የሚለውን ከህግና ከማስረጃ ብቻ አይተው መመዘን መቻል አለባቸው። ያለበለዚያ ቀደም ሲል የተሻረው የጸረ ሽብር ህግ ውጤት የመከተል እድል ሊኖር ይችላል እና እዛ ጋር ከፍተኛ ኃላፊነት ሊኖር ይገባል።
ለDW ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ።
ከዶይቼ ቬለ የሚተላለፍላችሁ የዜና መጽሔት ዝግጅታችን እንደቀጠለ ነው። የዩናይትድ ስቴትስ ሕግ መወሰኛ ምክር ቤት አምስት እንደራሴዎች አሳሳቢ ነው ያሉት የኢትዮጵያ ነባራዊ ሁኔታ አስቸኳይ መፍትሄ የሚሻ መሆኑን አሳሰቡ። እንደራሴዎቹ የአሜሪካው ፕሬዚዳንት ጆ ባይደን አስተዳደር የአፍሪቃ ቀንድ ልዩ መልእክተኛ አምባሳደር ጄፍሪ ፌልትማን በጻፉት ደብዳቤ በኢትዮጵያ የሚፈጸመው ማንነትን መሰረት ያደረገ ጥቃት እንዳሳሰባቸው ገልጸዋል። በቅርቡ ሊካሄድ የታሰበው ምርጫ ሀገሪቱ ውስጥ ባለው የደህንነት ስጋት ምክንያት ነጻ፣ ፍትሐዊና ግልጽ ሆኖ ዓለም አቀፍ መመዘኛዎችን ሊያሟላ አይችልም ሲሉም አመልክተዋል። ታሪኩ ኃይሉ ከአትላንታ ዘገባ አለው።
በቅርቡ የፕሬዝደንት ጆ ባይደን አስተዳደር የአፍሪካ ቀንድ ልዩ መልእክተኛ ሆነው ለተሾሙት አምባሳደር ጄፍሪ ፌልትማን ደብዳቤውን የጻፉት አምስቱ እንደራሴዎች ቤን ካርዲን፣ ቲም ኬን፣ ጃኪ ሮስን፣ ኮሪ ቡከር እና ኤድዋርድ ማርኬ ናቸው። እንደራሴዎቹ የተወሳሰበ ያሉትን የኢትዮጵያ ቀውስ ለመፍታት ሁሉን አቀፍ ስልት መንደፍ ያስፈልጋል።
በኢትዮጵያ የሚካሄደው በማንነት ላይ የተመሰረተ ጥቃት እንደሚያሳስባቸውና በኦሮሚያ፣ በአማራ፣ በቤንሻንጉል ጉሙዝና በትግራይ ክልሎች የተፈጸሙ ጥቃቶች በገለልተኛ ምርመራ ተጣርተው ጥፋተኞቹን ተጠያቂ ማድረግ እንደሚገባም አሳስበዋል። እንደራሴዎቹ በጻፉት በዚሁ ደብዳቤያቸው ጠቅላይ ሚኒስትር አብይ አህመድ በትግራይ ክልል ያልተገደበ የሰብአዊ እርዳታ አቅርቦት እንደሚኖር የገቡትን ቃል ይፈጽሙ ዘንድ አምባሳደሩ ዲፕሎማሲያዊ አማራጮችን ተጠቅመው ያግባቧቸው ዘንድ እናበረታታዎታለን ብለዋል። በኢትዮጵያ ዘላቂ የሆነ መረጋጋት ለማስፈን የሀገሪቱ የፖለቲካ ኃይሎች የብሔራዊ ውይይት ሂደት እንዲጀምሩ ማድረግ እንደሚገባም አመልክተዋል። ይህ ሳይሆን ቀርቶ አሁን ባለው የኢትዮጵያ ነባራዊ ሁኔታ ሊካሄድ የታቀደው ምርጫ ዓለም አቀፍ መመዘኛዎችን አያሟላም። የአሜሪካ እንደራሴዎች እንዳሉት እንደራሴዎቹ የኢትዮጵያን ሕዝብ እምነት ለማግኘት አስፈላጊ የሆኑ ማሻሻያዎች ሳይደረጉ ምርጫው የሚካሄድ ከሆነ ብሔርና ፖለቲካን መሰረት ያደረገው ውጥረት በመላው ሀገሪቱ ተስፋፍቶ ወደ ከፋ ግጭት ሊያመራ ይችላል ብለዋል። ዶይቼ ቬሌ ያነጋገራቸውና የኢትዮጵያን ወቅታዊ ሁኔታ በቅርበት የሚከታተሉት ልጅ ነቢያት አክሊሉ ግን ምርጫው አሁን የማይካሄድ ከሆነ በሀገሪቱ የበለጠ ችግር ይከሰታል ባይ ናቸው።
ምርጫው አሁን ባለው የደህንነት ስጋት ቢራዘም የበለጠ ችግር ይከሰታል ብዬ ነው የማስበው። ምክንያቱም እንደውም እነዚህ የህዝብን ማፈናቀል፣ የዘርና ሃይማኖት ተኮር ግጭቶች በፊት የነበሩ ቢሆኑም አሁን በባሰ ሁኔታ እየተበራከቱ የመጡት ምርጫው እየተቃረበ ስለሆነ ይመስለኛል። እና ምናልባት ዴሞክራሲያዊ ምርጫ ቢደረግ አንዳንድ ኃይሎች ያለንን ጥቅም ልናጣ እንችላለን ከሚል ስጋት አኳያ ምርጫውን የሚመለከቱ ስለሚመስለኝ ምርጫው እንዳይካሄድ እና በኃይል ወይም ደግሞ ምርጫው ቢካሄድ ህዝቡን በማስፈራራት እንዲመረጥ የሚፈልጓቸው ኃይሎች ለስልጣን ለማብቃት የሚፈልጉ ስለሆነ ነው የሀገራችንን ሰላም የሚያናጉት የሚል አመለካከት ነው ያለኝ።
ኢትዮጵያ ውስጥ የሚሸጋገር የሚደራደር መንግስት አይኖርም የሚሉት ጠቅላይ ሚኒስትር አብይ አህመድ የዘንድሮ ምርጫ ለኢትዮጵያ ወሳኝ መሆኑን በቅርቡ መናገራቸው ይታወቃል።
የዘንድሮ ምርጫ ለኢትዮጵያ ወሳኝ ነው። ምርጫው ዲሞክራሲያዊ እንዲሆን፣ ሰላማዊ እንዲሆን፣ በህዝብ ተአማኒ የሆነ ምርጫ እንዲሆን፣ ለሚቀጥለው ምርጫ ዘመን basics ሊያሟላ የሚችል foundation የፈጠረ፣ አንዳንድ አሁን ከምርጫ ቦርድ ጋር የሚነሱ ከሎጂስቲክስ ጋር ያሉ issue ዎች ትምህርት ወስደን 5 ዓመት ተዘጋጅተን የተሻለ ነገር የምንፈጥርበትን ነገር ማምጣት ያስፈልጋል።
ለዶይቼ ቬሌ ታሪኩ ኃይሉ ከአትላንታ ጆርጂያ።
የዜና መጽሔት ዝግጅታችን የመጨረሻው ዘገባ ላይ ደርሰናል። አድማጮች፣ ናይጄሪያዊቷ ቶቦሬ ኦቫሬ ጋዜጠኛዋ የዘንድሮ እንደ ጎርጎሮሳዊ አቆጣጠር የ2021 ዓ.ም. የዶይቼ ቬለ DW ሀሳብን የመግለጽ ነጻነት ሽልማት አግኝታለች። ቶቦሬ ማናት? ለዚህ ሽልማትስ እንዴት ተመረጠች? እንዳልካቸው ፈቃደ ከፍራንክፈርት ዝርዝሩን አዘጋጅቷል።
ነጻነት፣ ፍትህና ድምፅ ለተነፈገው የናይጄሪያ ማህበረሰብ የታፈነ ብሶቱን ለዓለም አቀፉ ማህበረሰብ ለማድረስ የ33 ዓመቷ የምርመራ ዘጋቢ ቴቦሬ በሕይወቷ ጭምር ተወራርዳ ከፍተኛ ተግባር ማከናወኗ ለሽልማት እንዳበቃት ተገልጿል። በተለይም ማንነቷን ደብቃ በሚስጥር መረጃዎችን ለማነፍነፍ ቀንና በውድቅት ሌሊት ጭምር እንደ ጎርጎራዊ አቆጣጠር ከ2013 ዓ.ም ጀምሮ ከናይጄሪያ አቡጃና ሌጎስ እስከ አውሮፓ የተዘረጋውንና በሺዎች ለሚቆጠሩ ናይጄሪያውያን ወጣቶች ሞት፣ አካል ጉዳትና አስከፊ በሽታ ምክንያት የሆነውን በሀገሯ ምድር የሚፈጸመውን ድንበር ተሻጋሪ ህገወጥ የዝሙት ተዳዳሪ ሴቶችና የሰዎች ድለላ ሽያጭና ዝውውር sex trafficking እንዲሁም የሰውነት አካል ኮንትሮባንድ ህገወጥ ሽያጭ አስከፊ ወንጀሎችን በማስረጃ ለማጋለጥ ብዙ ውጣ ውረዶችን አይታለች። በአቅራቢያዋ የነበሩ ሴቶች ከሚደርስባቸው ጥቃት ለማምለጥ በአስከፊ ውድቅት ሌሊቶች ሲኳትኑም ሰውነቷ በፍርሃት እስኪርድ አብራ ማስናለች። ስቃይና መከራቸውን አብራ ኖራ ጣርና ሰቆቃቸውን ልታሰማ ከነሱ እኩል አያሌ ጥቃቶች ተጋልጣለች። አንዳንዴም የለበሰችው ጨርቅ በደም አበላ እስኪጨቀይ ከመከራው ብዛት አቅሏን ስታ እስክትወድቅ የችግሩን ገፈት ቀማሾች ህመምና ሰቆቃ ተጋርታለች። በአንድ ወቅት ያጋጠማት ሁለት በህገ ወጥ የሰውነት አካል ሽያጭ አዘዋዋሪዎች በጭካኔ ተበልተው መሬት የተጣሉ አካል አልባ ጭንቅላቶች አሳዛኝ የወንጀል ክስተትም ከህሊናዋ የሚፋቁ አለመሆናቸውን ትናገራለች። ይህን ድንበር ተሻጋሪ አስከፊ ወንጀል ለማጋለጥ ያደረገችው ድካም ዓለም ለጉዳዩ ልዩ ትኩረት እንዲሰጠው የተስፋ ብርሃንን የፈነጠቀ ሆኗል።
Lives being saved through the story. I can go to bed and sleep soundly.
በዚህ ታሪክ የበርካታ ሰዎች ሕይወት ድነዋል። አሁን ወደ አልጋዬ ሄጄ በሰላም መተኛት እችላለሁ። የተጻፈው ኃይለ ቃላችን ችግሮችን በማስተጋባት ድምፅ ለሌላቸው መቆም አስችሎናል። የምርመራ ጋዜጠኝነት ለእኔ ዓላማ ያለው ኑሮ ነው።
Investigative journalism is it for me.
የዶይቼ ቬሌ DW ዋና ዳይሬክተር ፒተር ሊምቦርግ እንዳሉት የቴቦሬ ድፍረት የተሞላበት ዘገባ የዘንድሮውን የዶይቼ ቬሌ ሀሳብን በነጻነት የመግለጽ ሽልማት ሊያቀዳጃት ችለዋል።
I think the Freedom of Speech Award helps in difficult environments to do their job.
ሀሳብን በነጻነት የመግለጽ ሽልማት በስራችን ውስጥ የግልጽነትን አስፈላጊነት በጉልህ የሚያሳይ ሲሆን በማህበረሰባችን ውስጥ ያለውን ችግር ነቅሶ ለማውጣት ያለንን ድፍረት፣ ትጋትና ቁርጠኝነትም ያመለክታል። ሽልማቱ ቴቦሬን በስራዋ የበለጠ እንድትተጋና ደስታ እንዲሰማት ለደህንነቷም ይረዳል ብዬ አምናለሁ።
Such an award will also help for her work.
የቴቦሬ አቮሬ የሙያ ባልደረባ ጋናዊው የምርመራ ዘጋቢ አርሚያው አናስ ቶቤር ማናቸውንም ድንገተኛ መሰናክሎችና ሁኔታዎችን የመቋቋም ብቃቷ የጋዜጠኝነት ክህሎቷን ያሳያል ሲል ምስክርነቱን ለዶይቼ ቬለ ሰጥቷል።
At a particular stage in Tiobore's journalism that her work had come to an end.
አንድ ሰው ታቦሬ የሄደችበትን ጠመዝማዛ መንገድና ውጣ ውረድ ሲያይ ስራዋን በመሃል ታቋርጣለች ብሎ ማሰቡ አይቀርም። ሆኖም የበለጠ ጠንክራ ሁሉም አስተሳሰብ ስህተት መሆኑን በተግባር አስመስክራለች። ካሳለፈችበት መከራ በፍጥነት አገግማ ወደ ጥንካሬዋ መመለሷ ትኩረትን የሚስብና የሚደነቅ ነው።
Is something remarkable and admirable.
በተለያዩ ጊዜያት በተካሄዱ ጥናቶች ወደ ምዕራባውያን ሀገራት በሰዎች አዘዋዋሪዎች ከሚሰደዱ ስደተኞች መካከል ከ10ሩ ስድስቱ ናይጄሪያውያን መሆናቸው ተረጋግጧል። ዓለም አቀፉ የስደተኞች ድርጅት ጥናት እንዳመለከተው በህገወጥ የሰዎች አዘዋዋሪዎች አማካኝነት ወደ አውሮፓ ከሚጓዙት የናይጄሪያ ሴቶች 80% የሚሆኑት ለዝሙት ባርነት ሰለባ የተጋለጡ ናቸው። ከነዚህ መካከል ደግሞ የቴቦሬ ጓደኛ አንዷ ስትሆን አውሮፓ በእንግልት ከደረሰች በኋላ በኤችአይቪ ኤድስ ቫይረስ መጠቃቷን ትናገራለች። ይህን ችግር ካስተዋለች በኋላ ነበር ቴቦሬ ከናይጄሪያ ወደ ጣሊያን ሲጓዙ የጥቃትና የጉዳት ሰለባ የሆኑ በሺዎች የሚቆጠሩ ናይጄሪያውያንን የህይወት ታሪክ ማጥናት የጀመረችው። በጥናቱ ያጋጠማት አስከፊ ሰቆቃ ጭንቀትና የአእምሮ መታወክን ቢያስከትልባትም ያን ሁሉ በጽናት ተቋቁማና ማህበረሰቡ በሴቶች ላይ ያለውን የተዛባ አመለካከት ሰብራ የወገኖቿን መከራና እንግልት ለዓለም ይፋ አድርጋለች። ለዶይቼ ቬለ ለተጠናቀረው ዘገባ እንዳልካቸው ፈቃደ ከፍራንክፈርት።